ጌታዬ፣ እየጸለዩ ማጨስ ይቻላል እንዴ አሏቸው። ዴ በእግዚአብሔር ጊዜ፣ በፈጣሪ ጊዜ ምን ነው ምን ነው ምን ነካ? አይሆንም በፍጹም አሉት። ለሁለተኛው ጓደኛው ሄዶ ሲነግር ልክ ነህ፣ ጥያቄ አይደለም ስህተት፣ አጠያየቀ ነው። እንዴት መሰለ የሚጠየቀው ብሎ ሄደ እሳቸው ጋር። ጌታዬ፣ እያጨሱ መጸለይ ይቻላል እንዲህ አላቸው። አሰብ አረጉ። ደግሞ ለፈጣሪ ጊዜ ይመረጣል እንዴ? መጸለይ ይቻላል እንጂ ዋናው ጸሎቱ ነው አሉት።
ነገሮችን በግጥም መልክ እያስመሰለ ብዙዎችን የሚናገረው፣ ጠጁን እየኮመኮመ ሆድ ያባውን ብቅል ያወጣዋል እንዲሉ የልብ የልቡን የሚናገረው ፍራሽ አዳሽ ስንቶቻችሁ ታውቃላችሁ? የሂሩት በስንቱ ድራማ ላይ የምተውነው ፍቅረኛዋ እንደሆነ። ፍራሽ አዳሽ የተጎዳ ፍራሽ አዳሽ የሳርም ሳይሆን የስፖንጅ፣ የማድሰው የጥጥ ነው በማለት ይታወቃል። አንዳንዴም አድናቂዎቹ አንተ የፍራሽ አዳሽ ሳይሆን የአእምሮ አዳሽ ነህ በማለት ይጠሩታል። ፍራሽ አዳሽ ትክክለኛ ስሙ ተስፋሁን ሲሆን በአዳማ ተወልዶ ያደገ የአዳማ ልጅ ነው። እግር ኳስ ተጫዋች የመሆን ፍላጎት ቢኖረውም አንዳንድ ምክንያቶች እንዲተወው እንዳደረጉት ይናገራል። በተለይ ደግሞ ሜዳ አለመኖሩ እንደ ምሳሌ ያነሳል። አንድ ወቅትም እግር ኳስ መጫወት ቆይቶ ወደ ቤቱ ሲመለስ የመኪና አደጋ ይደርስበታል። ይህንንም ያየችው እናቱ በመደንገጥ ምን ሆነህ ነው እንዲህ እስክትሆን በማለት ትጠይቀዋለች። እሱም አደጋውን ላለመናገር ቢናገርም ደግሞ ከኳሱ እንደሚቀር ስለሚያውቅ ከድንጋይ ጋር ተጋጭቼ ነው በማለት ይመልስላታል። የእግር ኳስ ጨዋታ በዚህ ልክ ቢወድም በአንድ ወቅት ግን ጥበብ ጠራችው። አቤት በማለት ተቀላቀላት። የማርያም ብቅል እየፈጨው ነው በማለት ወደ ኋላ ሊያዘገያት አልፈለገም። ፍራሽ አዳሽ በመሆንም በሚናገራቸው ንግግሮች ብዙዎችን የሚያስቁም፣ ልብ የሚነኩም፣ ችግሮችን የሚዳስሱም ናቸው። አለፍ ሲልም በሚወረውራቸው ቃላቶች ብዙዎች ለሱ እንዲያስብለት ያደርጋቸዋል። ትወናውን ተክኖበታል፣ ግጥሙንም ይችልበታል። ስለ ግጥም ካነሳን አይቀር በአንድ ወቅት የሞት ጥቁር ወተት የተሰኘ ገና ከርዕሱ ግራ የሚያጋባ የግጥም መድብል ለሕዝቡ አበርክቷል። እድሜው ገና 27 ዓመት አካባቢ ቢሆንም አብረውት የሚውሉት ግን የ45 እና የ50 ዓመት ሰዎች እንደሆኑ ይነገርለታል። ለስራው ካለው ፍቅር የተነሳ በአንድ ወቅት አባቱ አርፈው ገና ከሀዘኑ ሳይጽናና ወደ ኢትዮ ጃዝ በመቅረብ ሰዎችን ለማዝናናት የሞከረበት ሁኔታ ብዙዎችን ያስገረመ ነበር። ስለ ፍራሽ አዳሽ ካነሳን አይቀር በግጥም መልኩ የምናውቀው እና የምናከብረው በላይ በቀለ ወያ እንዲሁ አንድ ወቅት በህዝቡ ልብ ውስጥ ነግሶ ነበር። ከፍ ስል ኢትዮጵያዊ፣ ዝቅ ስል ደግሞ አፈር ነኝ፣ ወደ አፈር እመለሳለሁ በማለት የብዙዎችን ቀልብ መሳብ ችሎ ነበር። እንዳሁኑ ከመንበሩ ሳይወርድ ገና መድረኩን ሲይዘው ብዙዎች ያጨበጭቡለት ነበር። አድናቂዎቹም የትየለሌ ነበሩ። መንግስትንም በግጥሞቹ ጎሸም በማድረግ የህዝቡን ጥያቄ ያነሳ ነበር። ግጥሞቹንም በጉጉት የሚጠባበቁ ብዙ ነበሩ። ሆኖም አሁን ግን ያ ሁሉ ክብርና ዝና ቀረና ወሬ አዝማች በመባል ቅጽል ስም ወጣለት። በቲክቶክ መንደር ገና ከህፃናቶቹ ጋር ይሰዳደብ ጀመር። ይሰድባል፣ ይሰደባል። ይህንንም ተመልክተው ወሬ አዝማች በማለት ቅጽል ስም አወጡለት። አባቱ አርበኛ ነበሩ አሉ። እሱ ግን ወሬ አዝማች ነው በማለት ይሳለቁበት ጀመር። ሰላይ እንደሆነም በተደጋጋሚ ሲነገር ቆይቷል። አሁን አሁን ደግሞ በቅርቡ ጴንጤ ከሆነው ከእንዳልካቸው ጋራ በመገናኘት ጴንጤ ሊሆን ነው እየተባለ ይገኛል። እንዳልካቸው በቅርቡ ጴንጤ ከሆነ በኋላ በብዙ መድረኮች ላይ መድረኩን ተቆጣጥሮት ይታያል። በላይ በቀለ ወያን እንደ ፍጥርጥሩ እንተወውና ወደ ፍራሽ አዳሽ እንመለስ። ፍራሽ አዳሽ ሁሉንም ገጸ ባህሪያት በአእምሮ በመሳል ከቀበሌ ጀምሮ የእድር ዳኛ ሳይቀሩ በነገር ይተነኩሳል። ቁማር ያበድራል እንጂ አይሰጥም በማለትም ይታወቃል። ዛሬ ቁማር ብታሸንፍ ነገ አታሸንፍም፣ ሁሌ አሸናፊነት የለም፣ በቁማር ውስጥ መበላላት መገለጫው ነው ይላል። የደም ቁማር ሲሆን ደግሞ መልሱ የከፋና ለማሰብ የሚከብድ ይሆናል። ከሰማዩም ከምድሩም ያቀያይማል በማለት ለሚፈልገው መልእክቱን ያስተላልፋል። ታዲያ ጠንከር ባሉ ቃላቶች የሚታወቀው ፍራሽ አዳሽ ግጥሞችንም ለብዙዎች በመስጠት ይታወቃል። በአንድ ወቅት ባለቤቱ መስከረም አበራ በስንቱ ድራማ ላይ ያነበበችው ግጥም ብዙዎችን ያስገረመ ነበር።
አቤት ስንቱ ነገር፣ አቤት ውብ ከተማ፣ መንገዳችን መብራት፣ ቤታችን በሻማ።
ፍራሽ አዳሽ ወይም ተስፋሁን ከበደ ሰጧት ይሆን በማለት የተጠራጠሩ ቀላል አልነበሩም። መስከረም አበራ ድንቅ ተዋናይና መልከ መልካም ነች። በስንቱ ድራማ ላይም ሂሩትና በስንቱ ትክክለኛ ባልና ሚስት ናቸው በማለት የደመደሙም ቀላል አልነበሩም። መስከረም አበራ በተዋናይነቷ ብዙዎች ይመሰክሩላታል፣ በብዙዎች ዘንድም ተወዳጅነት አላት። መስከረም አበራ በአዲስ አበባ ተወልዳ ያደገች አራዳ ነች። የትወና ጥበብንም ፋዘር በተሰኙ በተስፋዬ አበበ ቤት ተምራለች። የኛ በተባለው ሙዚቃና ትወና ቡድን ውስጥም ነበረችበት። ራሄል ወይም ጥሎብኝ በሚለው ዘፈኗ የምትታወቀው፣ ዘቢባ ወይም ገራገር በሚለው ዘፈኗ የምትታወቀው እንዲሁም ኮሜዲያን እሸቱን ጨምሮና መሳይ ተፈራ የነበሩበት ቡድን ነው። በጣም ተወዳጅና ጎበዝ የመድረክ ሴት ናት። በፊልሙ ዓለም በጣም ተወዳጅነትን ያተረፈችው እንሳሮን በተሰኘው ፊልም ነው። የእግር እሳት በሚል ተከታታይ ድራማ ላይም ተሳትፋለች። ድራማውም ተወዳጅነትና ተቀባይነት ያገኘ ነበር። ግንቦት 16 2016 በሂልተን ሆቴል ደምቃ እንደነበርም የሚዘነጋ አይደለም። በዚህ ሽልማት ላይ አንጋፋው ድምፃዊ ንዋይ ደበበ የለዛ ሕይወት ዘመን ተሸላሚ መሆን ችሏል። በስንቱ ድራማ በሶስት ዘርፎች ሶስት ሽልማቶችን አንስቷል። አርቲስት መስከረም አበራም በዚሁ መድረክ በሁለት ሽልማቶች ታጭታ የነበረ ሲሆን ሁለቱንም በማንሳት በስንቱ ድራማ ደምቃለች። በሂልተን ሆቴልም ነግሳለች። መስከረም አበራ ስትባል ከስም ሞክሸዋ ከፖለቲከኛዋ መስከረም አበራ ጋር እንዳይምታታባችሁ። ሁለቱም ዝነኛ ከመሆናቸው የተነሳ ብዙዎች ሲምታቱባቸው ተመልክተናል። መስከረም አበራ ፖለቲከኛዋ በአማራ የፖለቲካ መድረክ ከፍተኛ ስም መገንባት የቻለች ሲሆን በብዙዎች ዘንድም ተቀባይነት አግኝታለች። በዚህ ሰዓት በአማራ ፖለቲካ ውስጥ የነገሰችው መስከረም አበራ በእስር ቤት ትገኛለች። አንድ ወቅትም አነጋጋሪ ነገር አድርጋ ነበር። ለቀረበባት ክስ ጀነራል አበባው ታደሰንና የቀድሞ የአማራ ክልል መስተዳድር ይልቃል ከፋለን እንደ መከላከያ ምስክርነት መቁጠሯ ብዙዎችን አስገርሞ ነበር። ለሰዓቱ ያዝንላችሁ ዝግጅት ይህንን ይመስል ነበር። በቀጣይ በሌላ ርዕስ እስክንገናኝ በያላችሁበት የዓለም ዳርቻ ቸር ይግጠማችሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ።